ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ለእናንተ ይሁን ተመልካቻችን። አማራ ሚዲያ ኮርፖሬሽን ከባህር ዳር ከተማ አስተዳደር ጋር ወደ እናንተ የሚያደርሰው የጣና ፈርጥ ዝግጅታችን ተጀምሯል። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ቆይታ ካደረጋችሁ የ19ኛውን ብሔሮች ብሔረሰቦችና ሕዝቦች ቀንን አስመልክቶ እና ተያያዥ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ።
የ19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል እየተከበረ ይገኛል። የባህር ዳር ከተማ አስተዳደር ምክር ቤትም ይህንኑ ቀን ምክንያት በማድረግ እዚህ የአማራ አመራር አካዳሚ ውስጥ የሚመለከታቸውን አካላት በመጋበዝ የብሔሮች ብሔረሰቦችና ሕዝቦች ቀንን አስቦ ውሏል። ወደ መድረኩ አብረን እንግባ። 19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን በባህር ዳር ከተማ በአማራ አመራር አካዳሚ ግቢ ሲከበር ድምቀት ከሰጡት ክስተቶች ውስጥ የህጻናት መዝሙርና ግጥሞችን በማቅረብ የአጼ ሰርጸ ድንግል አንደኛ ደረጃ ትምህርት ቤት ህጻናትና ታዳጊዎች መድረኩን አድምቀዋል።
ኢትዮጵያ ልዩ ናት። የስልጣኔ መጀመሪያ አፍሪካን ነጻ ያወጣች በማንም ቀኝ በዓል ሲደርስ ተባብለው ተጠራርተው በሞት ያሉ ጠላትን ያሳፈሩ ተጠራርተው ወረዩ። ልዩ ናት ኢትዮጵያ የብሔር ብሔረሰቦች መሰብሰቢያ ልዩ ናት ውድ ሀገሬ በደም ያቆሙልን እስከ ዛሬ። አረንጓዴ ቢጫ ቀይ ሰንደቅሽ በሰማይ ተስሎ ሲታይ ባንዲራሽ ቀና ብሎ ላየው መንፈስን ያድሳል ኢትዮጵያዊ።
ኢትዮጵያ ሀገሬ ይህን ያህል ዘመን ስትሸሺ ስትፈሪ በነፃነት ጠበል ስትፈወሺ ሀገሬ ታውቂያለሽ፣ ኢትዮጵያ ታውቂያለሽ እንደምወድሽ። ባለብዙ አርማ የሌለሽ ምትክ ብቸኛዋ ሀገሬ አንቺ እኮ ነሽ ልክ። ለቀይ ወራሪዎች እጅሽን ያልሰጠሽ ገና ትኖሪያለሽ ፊት ሲፈታሽ። እንዲያም ቢያጥር ፈጥኛም ባልደርስህ ዛሬን አልፈሽ ነገ ላስብሽ።
የጎረቤት ጨቅላ አጥግቦ አሳዳሪ ከጓዳሽ የማታጭ ማርና ወተቱን ምነው ዛሬ አቆመ ጡት እንኳን ማጥባቱን? ምነው ዛሬ ጠቆርሽ ወዝሽም ከሰመ እጅሽ ተሰብስቦ ክንድሽም ደከመ። ልጅ ጓዝ በህብረት ሀገሬ ኢትዮጵያ የእውቀቷ መሰረት፣ ሀገሬ ኢትዮጵያ የእውቀቷ መሰረት፣ ሁሉም በአንድነት በህብረት የሚሰራበት የብሔር ብሔረሰቦችን ቀን እናክብር ባንድ።
ሌላኛው የዝግጅቱ ዋና አካል ብሔራዊና ክልላዊ መዝሙር ነው። 19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን አስመልክቶ በተዘጋጀው መድረክ ኢትዮጵያዊነትን ያነገቡ ሀሳቦች በህብረ ቀለም የደመቁ ሲሆን ዕለቱን አስመልክተው የመግቢያ ንግግር ያደረጉት የባህር ዳር ከተማ ምክር ቤት ምክትል አፈ ጉባኤ ክብርት ወይዘሮ አዲሴ ትርፌ ናቸው።
ሕገ መንግስታዊ ዋስትና ያረጋገጠውን የኢፌዴሪ ሕገ መንግስት ህዳር 29 ቀን 1997 ዓ.ም በመጽደቁና የመብታቸውም መከበር ሕገ መንግስታዊ ዋስትና የተረጋገጠበት ቀን በመሆኑ ይህ የዘንድሮ በሀገራችን የ19ኛው በዓል ሲከበር ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የከተማችን ነዋሪ ህዝብም ከመላ ሀገሪቱ የመጣ ሲሆን የተለያዩ ብሔር ብሔረሰቦችን የመኖሪያ አካባቢ፣ አለባበስ፣ ቋንቋ፣ ወግና ባህል ያለው በመሆኑ የእርስ በርስ ግንኙነቱ እንዲጠናከርና በህገ መንግስታዊ ስርዓትም ዙሪያ ማህበረሰባችን የተሻለ ግንዛቤ እንዲያዳብር ምቹ ሁኔታን ፈጥሮ ቆይቷል። ከዚህ በተጨማሪም በከተማችን የሚኖሩ ብሔር ብሔረሰቦችና ህዝቦች ማንነታቸው እንዲከበር ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መከበርና መረጋገጥ በጋራ ጠንክረው እንዲሰሩ የተነሱበትን መሰረትም የጣለ
እንግዳ ተቀባይ፣ ሀገር ወዳድ፣ ሰውን አክባሪ፣ ለተቸገሩ ደራሽና ጉራሽ፣ አቃፊና ደጋፊ ሕዝብ መኖሪያ ናት ህብረ ብሔራዊዋ ባህር ዳር ከተማ በማለት ከተማዋን የሚያሞካሿት ክብርት ምክትል አፈ ጉባኤዋ አሁን አሁን እየተበረዘ የመጣውን አስተሳሰብ ፍቅርና መተሳሰብ ጥያቄ ውስጥ በመሆኑ ትላንታችን መመለስ ተገቢና አማራጭ የሌለው ጉዳይ ነው ይላሉ።
ጥላቻን አስወግደን በመፈቃቀር እህትማማችነትና ወንድማማችነትን አጠንክረን አንዲት ኢትዮጵያ ጸንታ እንድትኖር ለማድረግ የሁላችን ርብርብ ያስፈልጋል። ይህን ለማድረግ ገንዘብና ጊዜ ጉልበት አይጠይቅም። ከኛ የሚጠበቀው ከዛሬ ጀምሮ በንጹህ ሕሊና እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ጎረቤቱንና ሀገሩን በመውደድ በመከባበር፣ በመፈቃቀርና በመተባበር እንዲሁም በሆደ ሰፊነት በመቻቻል በፍቅር አብሮ ለመኖር መወሰንና በተግባር ሰው ሆኖ መገኘት ማረጋገጥ ስንችል ብቻ ሰላም ወደ ሁላችን ይመጣል።
ዕለቱን አስመልክተው መልእክት ያስተላለፉት የባህር ዳር ከተማ ምክትል ከንቲባ የተከበሩ አቶ አስሜ ብርሌ ቀኑ በየዓመቱ መከበሩና መታሰቡ የቆየውን የብሔሮች ብሔረሰቦችና ሕዝቦች አንድነትና መተሳሰብ ከማጽናት ባለፈ በተለያዩ አውዶች መከበሩ ሕገ መንግስቱን እየተመላከቱ ግንዛቤዎችን ለመፍጠር ጉልህ ሚና አለው ይላሉ።
ህብረ ብሔራዊነት ስንል የተለያዩ የብሔር ብሔረሰቦችና ህዝቦች የራሳቸው ማንነት፣ የራሳቸው ወግ፣ የራሳቸው ባህል፣ የራሳቸው መገለጫ ያላቸው ህዝቦች ህብራዊነታቸውን አንጸባራቂነታቸውን ይዘው የሚቀጥሉበት ማለት ነው። ይሄ ማለት መለያየትን መከፋፈልን ሳይሆን በኢትዮጵያዊነት ገመድ ተቋጥረው አንድነታቸውን የሚያረጋግጡበት በተለይ የፓርቲያችን የብልጽግና ብሎም የህዝባችን ህልም የሆነው ህብረ ብሔራዊ አንድነት ያላት ኢትዮጵያን የመመስረት መሪ ቃል ነው ያለው። ህብረ ብሔራዊነት ለመከፋፈል መሰረት ሳይሆን አንድነት ደግሞ አህዳዊነትን ሊያመጣ በማይችል መንገድ መሀል ላይ ተገናኝተው ህብረ ብሔራዊ አንድነትን ለሀገር ግንባታ መሰረት መሆናቸውን መሰረት ያደረገ መሪ ቃልና የቀኑ መሰረታዊ መሪ ቃል ሆኖ እየተገለገልንበት እንገኛለን። የዘንድሮ በዓል የሀገራችን የኢኮኖሚ ሁኔታ እየተነቃቃ ሀገራዊ ገበያችንም እንዲሁ እያደገ የከተማችን በተለይ ባህር ዳር ከተማችን ገጽታ በኮሪደር ልማት እየተቀየረ ባለበትና በተለያዩ ሰው ተኮር ተግባሮችም እየተገበርን ባለንበት ጊዜ የሚከበር በዓል በመሆኑ ልዩ ያደርገዋል። የዲሞክራሲ ስርዓት ግንባታችን እውን እያደረገች የምትገኘውን ሀገራችን ያላትን የሃይማኖት፣ የቋንቋ፣ የባህል ብዝሃነት እያሳካን ካለው ሁለንተናዊ ብልጽግናና እየገነባ ነው ካለው የወል ትርክት ከነጠላ ትርክት ይልቁንስ እኔ ከሚል አስተሳሰብ ይልቁንስ እኛ ወደሚል አስተሳሰብ የጋራ ራዕይ፣ የጋራ ህልም፣ የጋራ ተግባር ውስጥ ሆነን የሀገራችን ሁለንተናዊ ብልጽግና ለማረጋገጥና ሀገራችን ኢትዮጵያ የአፍሪካ የብልጽግና ተምሳሌት እንድትሆን ለማድረግ የምናደርገውን ርብርብ ይህ የብሔር ብሔረሰቦች ቀን ዋና የሀሳባችን ማስረጫ የተግባራችን መነሻ ሆኖ ያገለግላል።
በብዝሃነት ውስጥ አንድነትን ለማምጣት በዓሉ መከበሩ ወሳኝ መሆኑን ያነሱት ደግሞ የዕለቱ የክብር እንግዳና የአማራ ክልል ምክር ቤት ምክትል አፈ ጉባኤ የተከበሩ አቶ አማረ ሰጤ ናቸው።
ህብረ ብሔራዊነት የተለያየ ብሔር ብሔረሰቦች፣ ቋንቋዎች፣ ባህሎች፣ ወጎችን ቢኖሩ እነዚህ በአካታች በማድረግና በመቻቻል አንድ ሀገራዊ መገንባት፣ ሀገራዊ መግባባት ለህብረ ብሔራዊ አንድነት ሲባል ብዙ ብሔር ብሔረሰቦች አሉ፣ ብዙ ቋንቋዎች አሉ፣ ብዙ ባህሎች አሉ። እነዚህ ሳይገፋፉ ተከባብረው ባህላቸው፣ ወጋቸው፣ ቋንቋቸው ተከብሮ ነገር ግን በአንድ ጠንካራ ሀገር መገንባት በሚል ሀሳብ ይሄ ደግሞ ውበት ነው፣ ጌጥ ነው። ዋናው ችግሩ መገፋፋቱ ላይ ነው። ስለዚህ እንዳይመጣ ለዚህ መሰረቱ የሚሆነው ኢትዮጵያ ካፈጣጠሩ ደግሞ የተለያዩ ብሔር ብሔረሰቦች ስላሉበት የእነዚህን ባህል፣ ወግ፣ ቋንቋ ማክበር ለኢትዮጵያ የተለየ ጌጥ ነው በሚል እሳቤ እና ኢትዮጵያ ደግሞ ጸንታ የምትቀጥለው ሁሉንም አቃፊ አካታች አድርገን ስንከተል ነው በሚል አንድ ታሳቢ ያደረገ ነው ማለት ነው። ሁለተኛው ዋናው ደግሞ መታሰብ ያለበት ህገ መንግስታዊነትን አሁን እንግዲህ ሲጀመር ታስታውሱ እንደሆነ ህገ መንግስቱ የጸደቀበት ህዳር 29 መሰረት አድርጎ ነው የተጀመረው። ለምንድን ነው ህገ መንግስታዊነትን ማክበር በጣም ወሳኝ ነው የሚባለው? ለምንድን ነው? ይህም በደንብ መረዳት ያለብን ይመስለኛል። ህገ መንግስታዊነት ማለት ይሄ ያለው ህገ መንግስት ምንም ችግር የለበትም፣ አይ እንከን የለውም፣ መሻሻልም የለበትም ማለት አይደለም። ብዙ ጥያቄዎች የሚነሱ ነገሮች አሉ። ግን ህገ መንግስታዊነት ማለት አንድ ሀገር የሚመራበትን ህገ መንግስት አክብሮ ህገ መንግስት ማሻሻል ወይም መቀየር ደግሞ በህገ መንግስታዊ ስርዓት መሆን አለበት።
በኢትዮጵያ ፌዴሬሽን ምክር ቤት የተመዘገቡ 76 ብሔረሰቦች አሉ። የብሔሮች ብሔረሰቦችና ሕዝቦች ቀን መለያየትን በሚያሰፋ መንገድ የሚከበርበት ሳይሆን ጠንካራ ኢትዮጵያ መገንባት ላይ ያተኮረ ነው ይላሉ ምክትል አፈ ጉባኤው።
በጣም ከኛ በላይ ብዙ ብሔር ብሔረሰብ ያላቸው አሉ። ከነዛም ልምድ ወስደን ከኛም ወስደን በምክክር ተነጋግረን ከዛ በኋላ ደግሞ ሀገራዊ መግባባት በሚፈጥር መንገድ አንዱን ብሔር አንዱ ሳይጫነውና ሳይገፋው ሳንገፋፋ ባህሉና ወጉና ቋንቋ ተከብሮ ግን ደግሞ በጋራ የሚያዛምዱን በጋራ የሚያስተሳስሩን የጋራ እሴትን በመገንባት በረጅም ጊዜ ሲዋለድና ሲዛመድ ኢትዮጵያ የገነቡት እሴቶችን በማሳደግ ጠንካራ ኢትዮጵያ መፍጠር ይቻላል። ይህ ማለት ከበፊቱ አይታችሁ እንደሆነ የብሔር ብሔረሰብ መብት ያልተከበረበት ጊዜ ነበር ባለፉት ስርዓት ከደርግ በፊት። ወደ አሁን በኢህአዴግ ጊዜ ደግሞ የብሔር ብሔረሰብ መብትን ደግሞ ከልክ በላይ ልክ አብሮ ኢትዮጵያ እንደማንኖር አድርጎ አስቦ መለያየትን በሚያሰፋ መንገድ ነው የተሰራበት። ከዚህ ወጠን አሁን እንከተል ያልነው ግን ምንድነው? ኢትዮጵያ ብዙ ብሔር ብሔረሰብ ሀገር ናት። አዎ ሀቅ ነው። ብዙ ባህሎች አሉ፣ ብዙ ቋንቋዎች አሉ፣ ብዙ ወጎች አሉ፣ ብዙ ሃይማኖቶችም አሉ። እነዚህ ተግባብተው ጠንካራ የተለያየ ብሔር ብሔረሰብ አንድ ሀገራዊ አንድነትና ጠንካራ ኢትዮጵያ መገንባት። ይሄ ማለት በረጅም ጊዜ ኢትዮጵያውያን የገነቡት ባህሎች፣ ወጎች የጋራ የሚያሳስሩ የጋራ አንድ የሚያደርጓቸው ድሮም እኮ ነበር። አድዋን ለምሳሌ መጥቀስ እንችላለን።
የኢትዮጵያ ሕገ መንግስት በተለያዩ ጊዜያት ማሻሻያ ተደርጎበታል። አሁንም የይሻሻልልን ጥያቄ ውስጥ ነው የሚል ሀሳብና መሰል ሀሳቦች በዕለቱ የመነሻ ጽሑፍ አቅራቢው ተነስቷል። በመነሻ ጽሑፉ ህገ መንግስቱ ጋር ተያይዞ ያሉ ተግዳሮቶች ማለትም ህገ መንግስትን የኔ ብሎ አለመቀበል፣ የፌዴራል ስርዓቱን በአግባቡ ለመተግበር እሳቤ አለመኖርና ለመገንባት በልሂቃን መካከል መግባባት አለመኖር፣ የዲሞክራሲ አለመዳበር፣ ብዝሃነትን ያቀፈ አንድነትን ለመገንባት ውስንነት መኖር፣ ተቋማትን የተላበሰ ግንኙነት አለመኖር ከተነሱት ሀሳቦች ውስጥ የሚጠቀሱ ሲሆን የመፍትሄ ሀሳቦችም ቀርበዋል።
ዋናው ዓላማው ምንድን ነው? ሀገራዊ መግባባትን በመፍጠር ህብረ ብሔራዊ አንድነትን ስር እንዲሰድ፣ እንዲያድግ፣ እንዲዳብር ማድረግ ነው። ህገ መንግስቱን አንቀበልም ብለን ክርክር ማድረግ ይቻላል። ነገር ግን ለተግባራዊነት ግን ማንም ሰው ህገ መንግስቱን የመቀበል ግዴታ አለበት፣ ኢትዮጵያዊ ዜጋ ሁሉ። ይሄ ነው ሁሉም ሰው ሊያውቀው የሚገባ ጉዳይ ነው። የምክክር ኮሚሽን አለ፣ ሌሎቹ ተወካዮቻችን አሉ በክልል ምክር ቤት በኩል። ስለዚህ በተወካዮቻችን አማካኝነት መሻሻል የሚገባቸው እንዲሻሻሉ ማቅረብ ነው እንጂ ህገ መንግስቱ እኔን አይወክለኝም ተቀዶ መውደቅ አለበት። በሌላ በኩል ደግሞ በነገራችን ህገ መንግስቱ እንከን የለውም ብለው የሚከራከሩ ደግሞ አሉ። ነገር ግን በእኛ ሀገር ህግ የሚሻሻለው እንዴት ነው የሚለውን በህገ መንግስቱ ላይ በራሱ ላይም በአንቀጽ 105፣ 104፣ 106 አካባቢ ያሉ ስለሆነ በዚህ አግባብ እንዲሻሻል ጥረት ማድረግ እንጂ ህገ መንግስቱ እኔን አይወክለኝም ማለት አግባብና የሚጠበቅ አይደለም የሚለውን ልንይዝ ይገባል ማለት ነው።
ጽሑፉን መነሻ በማድረግ ሀሳብ ያነሱት ተሳታፊዎች ወቅታዊ ጉዳይንና ሰላምን ለማምጣት የሚያስፈልጉ ስር ነቀል ለውጥ የሚያስፈልጋቸውን የትላንትና ዛሬም የቀጠሉ ጉዳዮች፣ አመራርነትን በተግባር መኖርና ማስተማር፣ ከፍረጃና መጥፎ ትርክት ስለመውጣት ሀሳብና ጥያቄያቸው ሆነው ከቀረቡት ውስጥ የሚጠቀሱ ሀሳቦች ሲሆኑ አንቀጽ 39 ሊስተካከልልን ይገባል፣ እኛ አብሮነትን እንጂ መለየትን እንደ አማራ አንፈቅድም በጉልህ የተነሳ ሀሳብ ነበር።
አማራ ስንል አቃፊ፣ ሁሉን አቀፍ የሆነ ሕዝብ ያለባት፣ ከሌሎች ሕዝቦች ጋር በእኩልነት ተከባብረን የምንኖርባት ሀገር፣ ሕገ መንግስታችን ላይ መሻሻል ያለባቸው ምንሎችን አሁን በተቋቋመው አገራዊ መግባባት ስር የምናነሳቸውን ነገሮች እያነሳን መቀጠል መቻል አለብን። ለምሳሌ ብንወስድ አንቀጽ 39 እንደ አማራ ሕዝብ እንደኛ የምንደግፈው አይመስለኝም።
አሁን ካለንበት ትርምስ የፌዴራል ስርዓታችን እንዲጠናከር የሚያስፈልጉ ነገሮች የመጀመሪያው መከባበር ነው። መሪም ማክበር፣ ጓደኛም ማክበር፣ ተቋማትን ማክበር፣ ስርዓትን ማክበር አለብን። አሁን እነዚህ ነገሮች ሁሉ በሀገር ደረጃ በሚመስል መልኩ በተለይ ማህበራዊ ሚዲያ ከመጣ በኋላ፣ ሚዲያ በእጃችን ከገባ በኋላ አጠቃቀሙንም ስላላወቅንበት የፈለግነውን እንጽፋለን። ተጠያቂነት ያለው አይመስለንም። ምክንያቱም ሞባይሉ በእጃችን ነው፣ የራሴ ይመስለኛል። ግን ያ የሚሰራጭ ሀሳብ ብዙ ሰዎችን የሚመርዝ፣ ብዙ ሰዎችን ህይወት አደጋ ላይ የሚጥል ነው። በዚህ ምክንያት ብዙ ሰው መከባበር ጠፍቷል። አንዳንድ ነገሮች ወደ ግጭት የሚሄዱት ፈጣን ምላሽ ባለመስጠትም ስለሆነ ቅድምም የኛ መሪዎች ቅድም ስትናገሩ የነበራችሁት ስታነሱት ነበር። ሰነድ አቅራቢውም ይህን ሀሳብ ሲዳስሰው ስለሰማሁት ፈጣን ምላሽ መስጠት ላይ ትኩረት ቢደረግ የግለሰብ ጉዳይ ሊሆናም በተቋም ደረጃም ቢሆን ለስርዓታችን መጠናከር በጣም አስተዋጽኦ አለው። በስርዓት ላይ የሚተማመን ትውልድ መፍጠር አለብን። ምን ሲሆን ምላሽ በፍጥነት ስንሰጠው፣ በፍጥነት ስናዳምጠው፣ በትክክል ስናዳምጠው ሰው በስርዓት ላይ እምነት ይኖረዋል። ስርዓት ለመገንባት በሚደረጉ ሂደቶች ላይ አስተዋጽኦ ይኖረዋል። ሌላው ዓላማቸውን የሚያውቁ ተቋማትና ሰው መፍጠር አለብን። እኔ የተቋቋምኩት ለምን ዓላማ ነው የሚለውን ተቋሙም ማወቅ አለበት፣ ሰዎች ማወቅ አለባቸው። ለምሳሌ አንድ ተቋም ሲገባ አንድ ሰው ይህ ተቋም ምንድን ነው ዓላማው፣ ግቡ? የዲሞክራሲ ተቋም ውስጥ እየገባ አንድ ሰው ጸረ ዲሞክራሲ ተግባር ያከናውናል። ጠንካራ የኮሚኒኬሽን ስራ እንዲሰራ የተመደበ ሰው አፍራሽ ተልዕኮ ይዞ ይገባል። በዚህ ዙሪያ ላይ ጠንካራ ስራ መሰራት አለበት። በመጨረሻ ማለት የምፈልገው መደማመጥ ብንችል እና የተግባር ሰዎች ብንሆን።
ሁሉም ህዝብ ላይግባባበት ይችላል በህገ መንግስት፣ ግን አብዛኛው እስከተግባባበት ድረስ በ majority minority ምን ይሆናል ማለት ነው? ያን ህግ ያከብራል ነው። መንግስትም ፓርቲያችንም የሚያምነው ተቀዶ ይጣል የሚለውንም አይቀበልም፣ እንዳይነካ የሚለውንም አይቀበልም። ግን በራሱ በህገ መንግስቱ አግባብ ሀሳቦች ከጫፍ ጫፍ የኢትዮጵያ ህዝቦች መክረውበት መሻሻል አለበት የሚለው ሀሳብ መጨበጥ አለበት። ይሄ ለዚህ ተግባራዊነት ደግሞ ሁሉም በየአካባቢው ሁሉም ክልሎች የራሳቸውን ሀሳብ ሊያዋጡ የሚችሉና ለምክክር ኮሚሽን ሊሆኑ የሚችሉ ሰዎች ያው እየተመረጡ እንደሆነ ይታወቃልና ይህን በዛ ደረጃ ቢታይ ነው። ከዛ ውጭ ሁለተኛው ትርክት ላይ ነው። ቅድም ተነስቷል። የተዛባ ሀሳቦች አሉ። ትናንትናን የምንመለከተው የሚጠቅመን ነገር ካለ ነው። ትርክት አንድ ህዝብ አንደኛ ራሱን የሚመለከትበት ሀሳብ ነው። እንዴት ነው እንደ አማራኛ ራሳችን የምንመለከተው? ሁለተኛው ደግሞ አንድ ህዝብ ሌላውን የሚመለከትበት ነው። ሁለተኛው ትርክት ማለት ነው። ሌላውን እንዴት እንመለከታለን? በመከባበር፣ በመቻቻል። ሶስተኛው ደግሞ ሌላው ህዝብ እኛን እንዴት ይመለከተናል? እነዚህ ናቸው የትርክቶቻችን መነሻዎች። እነዚህ ትርክቶች ናቸው፣ እነዚህ ሀሳቦች ናቸው positively መውጣት ያለባቸው።
አንዳንዶች በስራ ነው የምንቀይራቸው፣ አንዳንዶች ትርክቶችን፣ አንዳንዶችን ደግሞ በማስተካከል ነው የምንለው፣ አንዳንዶችን ደግሞ ከኛም በማስተካከል ነው።
ስለዚህ ትርክታችን በመሰረታዊነት bold ነው የወጣው ነገር ህብረ ብሔራዊ አንድነት። ህብረ ብሔራዊነትም ለመሰነጣጠቅ፣ ለመከፋፈል ሌላ ዕዳ ሳይሆን ለአንድነት መሰረት የሚሆን ወደ መሃል የሚመጣው ሌላ ጫፍ ሳይዝ ህብረ ብሔራዊት አንድነትን ያላት ኢትዮጵያን መመስረት ከሆነ ግባችን ስለመገንጠል አናወራም ማለት ነው። እኔ ወደሚል ደረጃ የሚወስደን ነገር አይኖርምና ይሄንን ስንከተል የተዛባ ትርክቶች በራሳቸው እየነጠፉ ይሄዳሉ ማለት ነው። ዛሬንና ነገን የምናይበት መነጽር የተስተካከለ እስከሆነ ድረስ። ሶስተኛውና የመጨረሻው ሀሳብ ከተቋም ጋር ነው። የዲሞክራሲ ተቋማት፣ የህግና ፍትህ ተቋማት፣ የተለያዩ ተቋማት እየተመሰረቱ ሲሄዱ አገር እየጸና ይሄዳል ማለት ነው። ተቋም ግን ከሌለ፣ ቅድም ፈንታውንም ብሎታል። ተቋም ከሌለ፣ ተቋም መሰረታዊ ችግር ከተፈጠረ አድሏዊ አሰራሮች እየጎለበቱ ነው የሚሄዱት። ፍትሐዊነት ችግር እያጋጠመ ነው የሚሄደው። አንዱ ብሔር ተበደልኩ እያለ የሚሄድበት ሁኔታ ይፈጠራል። ስለዚህ አንድነትን ሊያጠናክሩ የሚችሉ፣ ሀገራዊ መግባባትን ሊያጠናክሩ የሚችሉ ተቋማት ያስፈልጋሉ። እነሱ የዲሞክራሲ ተቋማት ይባላል። ለምሳሌ ምርጫ ቦርድ። ምርጫ ቦርድ ለሀገራዊ መግባባት በጣም ወሳኝ ነው።
ህገ መንግስቱ እንግዲህ አንቀጽ 39 ሚል መገንጠል ሚል አለው። ልክ ናችሁ። ግን በተግባር ደግሞ ስታዩት ባለፉት ዓመታት ኢህአዴግ ሀገሪቱን ከተቆጣጠረ በኋላ ይህን ህገ መንግስት ቢያስቀምጥም ለመገንጠል ሁሉም ክልል ተወያይቶበት፣ ለምሳሌ አንድ ክልል እገነጠላለሁ ካለ ሁሉም የሌሎች ክልሎች ተስማምተውበት፣ ፓርላማው 2/3 ወስኖበት፣ የሁሉም ክልል ምክር ቤቶች 2/3 ወስኖበት፣ የፓርላማው ምናምን እያለ በጣም ጥብቅ ነው። በሀገራዊ ምክክር ደግሞ እናንተ አጀንዳ ይዛችሁ ከኢትዮጵያ ህዝቦች ጋር ውይይት ታደርጋላችሁ። የኢትዮጵያ ህዝብ የሚስማማበትን አብዛኛው ህዝብ በስምምነት በሚደርስበትም ሁሉም ብሔር ብሔረሰብ ስለሚሳተፍ፣ ሁሉም ክልል ስለሚሳተፍ፣ አዲስ አበባም ድሬዳዋም ስለመረጡ በዛ ላይ ደግሞ አይ ትክክል አይደለም ይሻሻል ካለ ያለምንም ማቅማማት መንግስት ተቀብሎ ተግባራዊ ያደርጋል። ለይስሙላ አይደለም የሚያደርገው ብልጽግና።
መልእክትን ለትውልድ በተግባር ለማስረጽ ከሚተጉት ተቋማት ውስጥ ትምህርት ቤቶች ጉልህ ሚና አላቸው።
ብሔር ብሔረሰቦች መዝሙሩን መድረክ ላይ አቅርበናል። ከዛ ውጭ ደግሞ የተለያዩ ልጆች ግጥሞችን አቅርበዋል። በትምህርት ቤት የተለያዩ ሀገርም የመጡ በተለያየ ቦታም የተገኙ ብሔር ብሔረሰቦች ይኖራሉ። በትምህርት ቤት እኔ በጣም ነው ደስ የሚለኝ የተለያዩ ብሔር ብሔረሰቦችን ያቀፈችን ሀገር በመኖሬ በጣም ደስታ ይሰማኛል።
ትምህርት ቤቶች ታሪክን ከማስተማር ባለፈ በተለያዩ ክበባት በማቀፍ ተማሪዎች እየኖሩት ወግና ባህላቸውን እንዲያውቁና እንዲያሳውቁ እንዲጠብቁትም ያደርጋሉና የሰርጸ ድንግል አንደኛ ደረጃ ትምህርት ቤት ተሳታፊዎችም ይህንኑ ያረጋግጣሉ።
በትምህርት ቤትም ይሰጠናል። በሁለተኛ ደረጃ ደግሞ ከማህበረሰባችን እየተማርን ከትምህርት አንጻር በትምህርት ቤትም በ citizen ትምህርት እየተሰጠን ይገኛል። ይሄ የብሔር ብሔረሰቦች ቀን።
ሀገርን እወቅ ክበባችን ወይም ደግሞ እኔ የምሳተፍበት ክበብ በተለያዩ ቦታዎች እየሄድን የእኛን ባህል፣ የኢትዮጵያን የተለያዩ ብሔር ብሔረሰቦች ባህሎች እያየነ እየተመለከትነ እንዲሁም እያስተዋወቅነ እንሄዳለን። ማለትም የአማራን ብቻ ሳይሆን የኦሮሞን የተለያዩ ብሔሮችንም ባህልና ቱሪዝም እያስተዋወቅን እያየንም እኛም እያወቅን እውቀትም እየሰበሰብን እንሄዳለን።
ባህልና ወግ ላንቺ ምንድን ነው?
ባህልና ወግ በቋንቋ ይገለጻል፣ በውዝዋዜ እንዲሁም በተለያዩ በጥበብ ይገለጻል፣ እንዲሁም ደግሞ በአለባበስ ይገለጻል።
እንደ ሀገርም እንደ ክልልም ማህበረሰብ የቆየ የአብሮነት ታሪክ ያለው፣ ከኔ ይልቅ የተሻለው ለእንግዳዬ ክብር የሚል ተነግሮት ሳይሆን አብሮት ያደገ መተሳሰብና ፍቅር ከደሙ የተዋሃደ ታሪክ ያለው ሕዝብ ነው። የበዓሉ ታዳሚዎችም ይህን የማስቀጠል ኃላፊነትን አንግበዋል።
በዘር በሃይማኖት መከፋፈል እንደሌለብን፣ እናም ደግሞ እኛ የራሳችንን የሰውን ሳይሆን የራሳችንን ይዘን ማደግ እንደሌለብን፣ ከማህበረሰባችን መጥፎ ሳይሆን ጥሩ መማር እንዳለብን ይዤ ማደግ እፈልጋለሁ።
እኔ ያው በትምህርት ቤት በኩል መከባበር እንዲሰፍን እፈልጋለሁ። እዛም ውጭ ደግሞ ጓደኞቼ ጋር ማንኛውም ብሔር ቢሆን መጥላት እንደሌለብን፣ ይሄ አማራ ነው ይሄ ኦሮሞ ነው የሚለውን ነገር ማድረግ እንደሌለብንና በማንኛውም ብሔር ቢሆን አንድ ኢትዮጵያ እንደሆነች እያሰብን እየተማርን መኖር እንዳለብን አስባለሁ።
በዓል ስናከብር ሁሉም ብሔር ብሔር የራሱን በዓሉን ወጉን ሳይሸረሽር በአንድነት ሆኖ አንድ ኢትዮጵያዊነት ሆኖ የራሱን ባህልና ወግ ሳይሸረሽር የሚያከብርበት በዓል ነው። ስለዚህ ለቀጣይም ቢሆን ሁሉም ብሔር ብሔረሰብ ወጉን፣ ባህሉን፣ አንድነቱን፣ ኢትዮጵያዊነቱን ስሜት ኖሮት በዓሉን የራሱ አድርጎ ማክበር መቻል አለበት።
ጠንካራ ኢትዮጵያን ለመገንባት ሁላችን መተባበር፣ መከባበር፣ አንድ መሆን፣ ያው ኢትዮጵያን ኢትዮጵያ እንድትሆን ከስር መስራት፣ ከህፃናት ላይ መስራት፣ ኢትዮጵያን የነበረውን ታሪኳን የቀደመው ማስቀጠል መቻል፣ የአባቶች ልጅ ሁነን መገኘት መቻል፣ ኢትዮጵያነታችን ኢትዮጵያ ልታድግ የምትችለው ሁላችን ተባብረን ስንሰራ፣ ስንደጋገፍ፣ የነበረውን እሴታችን ስናስቀጥል፣ የቸገረውን ስናግዝ፣ ስንረዳ፣ ሀዘንም ካለ በሀዘን በደስታ ስንቀራረብ፣ የሞተ ካለ ስንቀብር፣ በዚህ መልኩ ነው ኢትዮጵያዊነታችን ከፍ ልናደርገው የምንችለው ማለት ነው።
አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ።
ጣና ፈርጣችንን እንዴት አያችሁት ተመልካቾቻችን? ለአብሮነታችሁ እጅግ እያመሰገንን እንግዲህ የ19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀንን አስመልክቶ የባህር ዳር ከተማ አስተዳደር ምክር ቤት ቀኑን ያወሳበትን ዝግጅት ነበር በጣና ፈርጥ እንግዲህ እኛም እንደ አማራ ሚዲያ ኮርፖሬሽን እየዘከርን የምንገኘው። አብራችሁን ስለነበራችሁ እጅግ ነው የምናመሰግነው። ሳምንት በሌላ መሰናዶ እስከምንገናኝ ድረስ የሳምንት ሰው ይበለን።
ክፏን ገባችው ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።